ታሪክ 50 ዓመት የተነዛ ታላላቆቹን የሚያዋርድ ታሪክ ትርክት፣ ከፋፋይ የሆነ ህገ መንግስት ይቀደድ የሚለውን የአማራ ብሔርተኝነትና ይህ ህገ መንግስት ከተቀየረ በመቃብራችን ነው የሚሉትን መለየት ያቃተውና አማራን ዘረኛ የሚል ሰው እንደገና ስለ ዘረኝነት ተማር በሉት። እንደገና ስለ ዘረኝነት ተማር በሉት። በሁሉም አካባቢዎች ሁሉም ዜጎች በእኩልነት ይኑሩ፣ አድሎ አይደረግ፣ አማራ ከፍ ማለል ዝቅ ማለል በኢትዮጵያ መብቴ በእኩልነት ይከበር ሲል ኢትዮጵያን እንገንጥል ከሚሉ ጋራ የአማራን ብሔርተኝነት የሚያመሳስል ካለና በአማራ መደራጀት ዘረኝነት ነው የሚል ካለ ስለ ዘረኝነት እንደገና ተማር በሉት። አማራ እኮ የተደራጀው ዘረኝነት ይቅር፣ ሰው በዘሩ አይጠቃ ብሎ ነው። ሰው በዘሩ አይፈናቀል፣ ሰው በዘሩ ከፖለቲካ አይገለል፣ ሁላችንም በዜግነት እኩል እንሆን ያለውንና አይ ኢትዮጵያን እንደገና እንቀርጻለን፣ ታሪክ እናፈርሳለን፣ ከፈለግንም እንገነጥላለን ከሚሉ ሰዎች ጋር የዜግነት ፖለቲካ አራማጆች እኩል ይሄንን ማየት ለእኔ የጤና መጓደል ነው። አንዱ የዚህ መንግስት ዋናው ነገር እሱ የማይቆጣጠረው ድርጅት እንዳይኖር፣ የሙያ ማህበር እንዳይኖር፣ የጾታም የሲቪክ ማህበርም እንዳይኖር አድርጎ ማፈኑ ነበረ። ስለዚህ ይሄ ኢትዮጵያ ከምትገኝበት ከአገዛዝ ወደ ዲሞክራሲ ሽግግር ውስጥ እንደነዚህ አይነት ነፃ ማህበራት ያላቸው አስተዋጽኦ በጣም ከፍተኛ ነውና ይሄንን መዋቅራችሁን እታች ድረስ ዘግታችሁ የነቃና ተግባር ተኮር ማህበረሰብ ለመፍጠር የሲቪክ ማህበራት ሚና እጅግ በጣም ከፍተኛ ነውና የአማራ ወጣቶች ታች ድረስ ወርዶ አደራጅቶ የአማራ ጥያቄዎች መሰረታዊ የሆኑትን ነገሮች ፓርቲ ተኮር ሳይሆን በራሱ ነፃ ሆኖ ተደራጅቶ ለአማራ ሕዝብ ለሚጠቅሙ እሴቶች መቆሙ በጣም መልካም ነገርና ካለንበት ከአምባገነን ወደ አገዛዝ ማን ነው ከአገዛዝ ወደ ዲሞክራሲ ለምናደርገው ሽግግር ለሚደረግ ትግል የተለያዩ የህብረተሰብ ክፍሎች በሚመስላቸው መልኩ ተደራጅተው የጋራ አጀንዳቸውን መግፋት በጣም ወሳኝ ነገር ስለሆነ ይህንን ጠንክራችሁ እንድትገፉበት አሳስባለሁ። ከዚህ በተጨማሪ በየትኛውም ሁኔታ ውስጥ ወደ ግጭት የሚያመራ ነገር፣ ከሌሎች ጋር ወደ እልህና ወደ ንትርክ የሚያስገባ ነገር አታድርጉ። የእናንተ በራሱ መደራጀት ብቻ ሽብር የፈጠረባቸው ሰዎች ስላሉ መንገድ ላይ በሂደት በሚፈጠሩ ነገሮች ዋናውን አጀንዳችሁን እንዳትስቱና መንገዳችሁ እንዳትወጡ። አሁን የሚፈጠሩት ነገሮች ከድንጋጤ ከመደራጀታችሁ የመጡ ምልክቶች ናቸው እንጂ ዋና ችግሮች ስላልሆኑ ይሄንኑ የጀመራችሁትን ነገር አጠናክሮ መቀጠል እንጂ መደራጀታችሁ በፈጠረው መደናገጥ የሚመጡ የችግር ምልክቶችን እንደ ዋና አጀንዳ እንዳትቆጥሯቸውና መንገዳችሁን እንዳትስቱ ጥሬን አስተላልፋለሁ።
ያንዳንዱ ማህበራዊ ስሪት እንኳን አይደለም በተናጠል እንደ ውብሸት፣ በተናጠል እንደ ሌላ ሰው ሆናችሁ በአንድ ላይ ተደራጅቶ የሚቻልም አይነት አይደለም። ማህበራዊ ስሪቱ በራሱ ማለት ነው። ስለዚህ የግድ ምን ያስፈልጋል? መደራጀትና በጋራ መቆም ያስፈልጋል። ያኔ ነው መገዳደርም የሚቻለው። መገዳደርም የሚቻለው ያኔ ነው። አንዳንዱ ከማህበራዊ ስሪቱ እንትን የለውም፣ ድንበር የለውም። በቃ ድንበር የሚባል የለውም። ድንበር ማለት ለሀብት ድንበር የለውም፣ ለመሬት ድንበር የለውም፣ ለስልጣን ድንበር የለውም። ሁሉንም የሚወስዳል። ይሄ ማህበራዊ ስሪት ነው። ምንም እንደው እንኳን አይደለም ተነጣጥለ ብቻችንን ቁመን በጋራ እንደዚህ እንደ አጥር እንኳን ቁማችሁበት በቃ ከእናንተ አልፎም ያኛውም የኔ ነው ሁሉም ይላል። አንድ ምሳሌ ልንገራችሁ። ለምሳሌ አርብቶ አደር፣ ይሄ nomadic የሆነው ዘላኑ አርብቶ አደርና መሬት ይዞ አርሶ አደር ጎን ለጎን በአንድ ላይ መኖር አይችልም። ወይም ሁልጊዜ እንደተጣሉ ነው የሚኖሩት።
አርሶ አደሩ መሬት አለው፣ ድንበር አለው፣ ከዛች አያልፍም። ድንጋዩን እንኳን 1 ሴንቲሜትር እንድታንፏቅቁበት አይፈቅድም፣ አይፈልግም። ያ ደግሞ ከብት እያረባ በዘላንነት ማለት በመንቀሳቀስ ማለት ከብት ማርባት ብቻውን ስለማይገልጸው ነው። ባይዘ አርብቶ አደር ብቻውን አይገልጸውም። ከተማም መሬት ኑሮት አርብቶ የሚያድር ሰው አለ፣ እሱ አይገልጸውም። የ nomadic የሆነው ባህሪ ያለው እዛ ሳር ሲያይ ያንን ሳር የኔ ነው ይላል። ውሃም ሲያይ ውሃውም የኔ ነው ይላል። ሌላም ነገር ሲያይ የኔ ነው ይላል። ይሄ ማህበራዊ ስሪቱ የሆነ ማህበረሰብ በሚኖርበት ጊዜ አደገኛ ነው። ስልጣኑም መሬቱም ሰውም የኛ ነው ይባላል በዚህ ጊዜ። ስለዚህ ጸንተን በጋራ መቆም አለብን።
እንደዚህ ዘመን መንግስት የታደለበት ዘመን የለም። በተለይ ደግሞ የአማራ ክልል መንግስት በዚህ መልኩ ራሱን አደራጅቶ ለሀገርና ለሕዝብ እንዲሁም ለሁለንተናዊ መብት መከበር መስዋዕት ለመሆን ሕይወት ለመገበር ተዘጋጅቶ ተደራጅቶ የሚገኝ የወጣት ያውም የሀገር ተረካቢ ስብስብ ማግኘት ትልቅ እድል ነው። ኢትዮጵያ አሁን በለውጥና በስጋት ወይም በለውጥ ተስፋና በስጋት መካከል ተወጥራ እየሄደች ያለች ሀገር ናት ካልን የተስፋ ብርሃን ጭላንጭሉን ያበራው ይህ የወጣት ስብስብ ነው። ለዚህ የለውጥ ጭላንጭል ብዙዎቹ ከዚህም ያሉ ታስረዋል፣ ተገርፈዋል፣ ተገፍተዋል፣ ተሰድበዋል። የህይወት መስዋዕት የከፈሉም አሉ ከመካከላችን የሌሉ። የዚህ ሁሉ ድምር ውጤት ነው አሁን በነጻነት ተደራጅተን በነጻነት ተወያይተን ሀገር እንዴት እናስቀጥል የሚል እድል የሰጠን። ስለዚህ ይህንን ወጣት ስብስብ የማያከብር የማይቀበል አብሮ የማይሰራ ምንም አይነት አካል ሊኖር አይችልም። ምንም አይነት አካል መንግስት የወጣቱን ክፍል በዘነጋበትና ተደራጅቶ በመጣ ጊዜም በገፋበት ወይም እንዳይደራጅ በሰራበት ዘመን ምን እንደሆነ እናውቃለን። ያለፉት ሁለት ሶስት መንግስታትን ብናስታውስ ትልቁ የውድቀታቸው ምንጭ ወጣቱን አደራጅተው አለመጠቀማቸው ወይም ተደራጅቶ ሲመጣ መግፋታቸውና ወደ መገዳደል መግባታቸው ነው። ደርግንም ብናነሳ ከለውጡ በፊት የነበረውን ኢህአዴግንም ብናነሳ ከአሁን በኋላ ይስተካከላል ብለን በማመን ዋናው ችግር ይህ ነው። ከወጣቱ ጋር አለመግባባት ነው ወደ ችግር የወሰደን፣ ሀገራችንን የአዙሪት ጉዞ የሚያስጉዛት ይህ ነው። ስለዚህ በዚህ መልኩ ተደራጅቶ ለሀገር ለሕዝብ መስራት አማራጭ የሌለው ጉዳይ ነው። ሳይደራጁ የሚጠየቅ መብትም የሚገኝ መብትም የለም። አማራ የሚደራጀው ማንም እንዲከፋው ማንም ደስ እንዲለው አይደለም። አማራ የሚደራጀው መደራጀቱ ከመቼውም ጊዜ በላይ አሁን ትክክል ስለሆነ ብቻ ነው። ከመቼውም ጊዜ በላይ ነው። መጨነቅ ያለበትም ስለ ትክክለኛነቱና ስለ ልክነቱ ነው እንጂ ሌሎቹ ምን ይሉኛል ስለሚለው አይደለም። ሌሎች እርሱን እንደጠሉት ሳይጠላ፣ እርሱን እንደገፉት ሳይገፋ፣ እንዳገለሉት ሳያገል አቅፎ፣ ሌሎች አማራ ጠል ትርክትን በሀገር ዘርተው እንዳሳደዱት የበቀል እጅ ሳያነሳ በፍቅር አቅፎ እንደ አባቶቹ ኢትዮጵያን ስሎ ኢትዮጵያን አስከብሮ አማራ ተደራጅቶ ይቀጥላል። የሚያስቆመው የራሱ አለመደራጀትና አለመደርጀት ብቻ ነው። ማንም ስለፈቀደ ወይም ስላልፈቀደ፣ ማንም ስለወደደ ስላልወደደ፣ ደስ ስላለው ስለከፋው የሚደራጅም የሚፈርስም የአማራ አደረጃጀት ካሁን በኋላ አይኖርም። አማራ እያለ ያለው ከሌላው እኩል መብቴ ይከበር፣ በተለየ የበደልሁት በደል ሳይኖር፣ በተለየ ያጠፋሁት ጥፋት ሳይኖር፣ በተለየ በሀገር ላይ የሰራሁት ሴራ ያደረስኩት ክፋት ሳይኖር በተለየ ተለይቼ አልጠቃ፣ አልገፋ፣ አልፈናቀል፣ አልገደል ነው። ሌላ ምን አለ? ለምን እንዲህ አልክ ብሎ የሚከፋው ካለ ምንም ማድረግ አይቻልም። አማራዊ እያለ ያለው በደምና በአጥንት በከበሩ አባቶቻችን መስዋዕትነት የተገነባች ሀገር የማንንም መብት ሳትገፋ ነፃነቷን አስከብራ ታፍራና ተከብራ ትኑር ነው። ሌላ ምን አለ? ይህ የሚያስከፋው ካለ ምንም ማድረግ አይቻልም። በዚህ መልኩ ስንደራጅ በዋናነት ግብ አድርገን መሄድ ያለብን የአማራን ሁለንተናዊ መብት መከበርና የኢትዮጵያን ሀገርነት መቀጠል ነው። ሌላ የተለየ አፍራሽ ዓላማ የለውም። ይህ አደረጃጀት አይኖረውም፣ ሊኖረውም አይገባም። ይህ አደረጃጀት ገለልተኛ፣ ሀቀኛ፣ አቃፊ ሆኖ መቀጠል አለበት። የየትኛውም ፖለቲካ ፓርቲ፣ የየትኛውም ሌላ ዓላማ ያለው ድርጅት ተለጣፊም አጎብዳጅም ወይም ተላላኪም አይሆንም። ከሆነ ያኔ ህልውና ያበቃለታል። ከሆነ ያኔ የህዝብን ነፃነት ሳይሆን የህዝብን መከራ ያመጣል። ምክንያቱም ከአሁን በፊትም ብዙ አደረጃጀቶች ተደራጅተዋል። የመጀመሪያዎቹ አንሆንም፣ የመጨረሻዎቹም አንሆንም። ከሌሎቹ ስህተት መማር፣ ራስን ማስተካከል ያስፈልጋል። ብቸኞቹም አይደለንም ተደራጅተን የምንቀጥለው። ሌሎች አደረጃጀቶችንም ማቀፍ፣ መተባበር፣ መናበብ ያስፈልጋል። ብቸኛ መፍትሄ ሰሪ ነኝ ያልንለት ያኔ ከሌሎቹ ጋር ግጭት እንጀምራለን፣ የህዝባችንን መከራ እናበዛለን። በመጨረሻ ከዚህ ያለንም ሆን በውጭ ያለን አካላት አንድ ማስተዋል ያለብን አሁን ያለንበት ወቅት እንደ ሌሎቹ ወቅቶች አይደለም። ልዩና ምናልባትም ውስብስብ ችግር ውስጥ ያለች ሀገር ላይ ነን። ስለዚህ ሁልጊዜም ልዩና ከዚህ ውስብስብ ችግር የሚያወጣ መፍትሄ መስራት ላይ ማተኮር አለብን። በሀገር ላይ ችግር የመጨመር መከራ የማብዛት ምንም አይነት አስተዋጽኦ እንዳይኖረን መጠንቀቅ አለብን። ሀገርን መከራዋን ሊያበዙ ወደ ሌላ የችግር አዙሪት ለመውሰድ የሚንቀሳቀሱትንም መታገስ የለብንም። በትክክለኛ አቋማችን በመፍትሄ ሰሪነታችን ልንታገላቸው ወደ ትክክለኛ አቅጣጫ ልናመጣቸው ይገባል። አማራነት ሲደራጅ የሚያማቸው ካሉ አማራነት ሊያክማቸው፣ ሊያድናቸው፣ አቅፎ ሊያቆማቸው ነው እንጂ የሚገባ ከእነርሱም ጋር ቢሆን በተቻለ መጠን ላለመጋጨት መሞከር አለብን። ምክንያቱም እኛ የእምዬ ምኒልክ ልጆች ነን። አመሰግናለሁ።
መደራጀታችን የህገ መንግስታዊ መብት ጉዳይ ሳይሆን ተፈጥሯዊ ግዴታ ነው። በመደራጀታችን እስካሁን ድረስ ያገኘናቸው ያተረፍናቸው በጥቂት ወራትና ዓመታት ከ3 በማይበልጡ ዓመታት እንኳን እጅግ ብዙ ስኬቶችን ማስመዝገብ ችለናል። በተደራጀ መልኩ የህዝባችን ጥያቄዎች ለእያንዳንዱ የአማራ ግለሰብ እንዲደርስ ማድረግ ተችሏል። አሁንም አደረጃጀቶቻችንን ማጠናከር፣ ማስፋትና ማስታጠቅ አስፈላጊ መሆኑን አበክረን እናምናለን። ስለዚህም የአማራ ወጣቶች ማህበር እንደተመሰረተው ሁሉ ማንኛውም የአማራ ህዝብ ተወላጅ መሳተፍ ያለበት በሚችለው አደረጃጀት ሁሉ መሳተፍ እንዳለበት እናምናለን። የሴቶች አደረጃጀት፣ የምሁራን አደረጃጀት፣ ሌላውም መቀጠል ያለበትና መስፋት መጠንከር ያለበት ግዴታም መሆኑን አበክረን እያንዳንዳችን ልናውቅ ይገባናል።
ለምሁራኖቻችን በዚሁ ጥሪ ማስተላለፍ ፈልጋለሁ። ይህ የምታዩት ወጣት ምሁራንም የሚጨምር፣ በተለይ ደግሞ አንጋፋ ምሁራኖቻችን የአማራ ምሁራን እየታገልን ያለነው የህልውና የፍትህና የእኩልነት ትግል እስከመሆኑ ድረስ ፊት ለፊት ወጣችሁ ከመብሰልሰል በመውጣት ፊት ለፊት ወጣችሁ ትግላችንን ልታግዙ ይገባል። አማራ ህዝብ እንደ ሌሎች ካርታ ስሎ አይደለም እየታገለ ያለው። የአማራ ህዝብ የህልውና ትግል ነው እያደረገ ያለው። መንግስት፣ አገሪቱን እያስተዳደረ የሚገኘው መንግስት የአንዱን ህዝብ ትግል የሚደግፍ፣ ከዛም አልፎ ከፊት ሆኖ የሚመራ፣ የሌላውን ህዝብ ትግል ደግሞ የሚነቅፍ፣ ከዛም አልፎ ታጋዮቹን የሚያሳድድና የሚያስር የሚገድል ከሆነ መንግስት ሳይሆን ሽፍታ ሆኖ ይቀጥላል ማለት ነው።
ወጣቶች ከአባቶቻቸው ታሪክ መማር አለባቸው። ይችን ሀገር አባቶቻችን እንዴት አድርገው ነው ጠብቀው እዚህ ለአሁኑ ትውልድ ያደረሷት? ምን ምን ፈተና ደርሶባቸው ያን ፈተና አልፈው ነው እዚህ የደረሱት? ይህንን ታሪክ ማወቅ አለባቸው። የአባቶቻችንን ታሪክ ካወቁ የአባቶቻችንን ብሔራዊ ስሜት፣ የሀገር ፍቅር ስሜት፣ የኢትዮጵያዊነት ስሜት በተግባር ሊያውሉት ይችላሉ።